እኔ ልጠይቅሽ?
Yeah ጠይቀኝ እና ሱራዎቹን እየነገርከኝ ማለት ነው።
Okay።
ማስረጃ የምታወጣበት ጸጥ ብሎ እንትና በአስተሳሰብ ደረጃ እንድጠይቀኝ አልፈልግም።
እኮ ይኸውልሽ ጥያቄ እኮ እንደውም ጥያቄ ከሆንኩ ለእኔ ይቀለኛል። ገባሽ?
ጠይቅ።
ማንኛውም ጥያቄ እጠይቅሻለሁ፣ አንቺ በማስረጃ ትመልሽልኛለሽ ማለት ነው።
ጠይቅ።
Okay። አሁን ምንድን ነው መሰለሽ የምጠይቅሽ መሰለሽ mute አድርጊና አዳምጪኝ። ስጨርስ እኔ ጀምሪ ይልሻለሁ።
ድምፅህ ይቆራረጣል።
ያንቺን mute አድርጊውና አዳምጪኝ።
እሺ ቀጥል።
ያንቺን mute አድርጊው። ከዛ እኔ ስጨርስ ደግሞ በቃ ጨርሻለሁ ይሻለው mute ኡ ትከፍቺዋለሽ፣ ኔትወርኩም እንዳይጨናነቅ።
እሺ።
ይኸውልሽ የእኔ ጥያቄ አሁን ምንድን ነው መሰለሽ በእናንተ ቁርአን ማለት ነው ያው እንትን መሐመድ ስላሴ የሚባል ነገር አይቀበልም፣ ግን አብርሃምን ይቀበላል። መሐመድ አብርሃምን ይቀበላል። እንደውም ከአንድ ሙስሊም ሰው ሲናገር ስሰማ መሐመድ የአብርሃም ዘር ነው፣ ከማ በኩል? በእስማኤል በኩል ማለት ነው። አሁን በይስሐቅ በኩል ይስሐቅም እንግዲህ ወንድሙ ነው ማለት ነው። በእናት ነው የማይገናኙ፣ በአባት አንድ ናቸው። ስለዚህ አሁን ስለ ወንድሙ ስለ ይስሐቅ በደንብ ማወቅ ነበር፣ ግን ወይ ማወቅ አልፈለገም ወይ ደግሞ አውቆ ደብቋቸዋል ይሆን አላውቅም። ምንድነው የሆነው? በአብርሃም ቤት እንግዲህ እግዚአብሔር ተገለጠ ይላል ዘፍጥረት 18:1 ላይ በእኛ መጽሐፍ ቅዱስ። ከዛ አብርሃም በመምሬ አድባር ዛፍ ተቀምጦ ነበር። ሲመለከት ሶስት ሰዎችን አየ ይላል። ከዛ እነዛ ሶስት ሰዎችን ሰገደላቸው። ለምን? እግዚአብሔር ናቸው። ሶስቱ እግዚአብሔር ናቸው። ገባሽ? አንድም ሶስቱም እግዚአብሔር ይባላሉ፣ ለብቻ ለብቻም እግዚአብሔር ይባላሉ። ይሄ ሚስጥረ ስላሴ ሆኖ ስለማታውቂው detail ማር ትማሪ ይገባሽ ይሆናል። ዞሮ ግን እግዚአብሔር ተገለጸ ካለ በኋላ በምን አምሳል ተገለጸ ነው የሚለው? በሶስት ሰው። እንግዲህ ማስረጃው ዘፍጥረት 18 ላይ አለ። ይሄን አሁን መሐመድ ቁርአን ላይ አላሰፈረላችሁ። ለምንድን ነው ያላሰፈረላችሁ ብለሽ ትጠይቂያለሽ? ጠይቀሽ ታውቂያለሽ? አሁን እኔ አንቺን እጠይቅሻለሁ። ምን ብለሽ ትመልሻለሽ? ጨርሻለሁ። እኔ ጨርሻለሁ። አሁን ጥያቄ መመለስ ትችያለሽ።
አንዴ ድገመው፣ አንቀጾቹን እንትን አልያዝኳቸውም።
ዘፍጥረት 18 ላይ እግዚአብሔር አብርሃም በመምሬ አድባር ዛፍ ስር ተቀምጦ ሳለ እግዚአብሔር ተገለጸለት ይላል። ከዛ ሲመለከት ሶስት ሰዎችን አየ ይላል።
ዘፍጥረት 18 ቁጥር
ዘፍጥረት 18 1። እና ይሄ ታሪክ አሁን ቁርአን ላይ የለም። ገባሽ? ስለዚህ ይሄን የለም ማለት ምን ማለት መሰለሽ? መሐመድ እግዚአብሔር ሶስት አካል እንዳለው እንዳታውቁ አድርጓል ማለት ነው። አውቆ ሆን ብሎ ወይም ደግሞ ይሄን ታሪክ አያውቅም ማለት ነው። ስለዚህ አሁን ይሄን ጥያቄ አንቺ እንዴት ነው የምትመልሺው? ለምንድን ነው መሐመድ ቁርአኑ ላይ ይሄንን ያልጻፈላችሁ በአብርሃም የሚያምን ማለት ነው?
እሺ፣ በመጀመሪያ ደረጃ ላይ ሙሐመድ ሰለላሁ ዐለይሂ ወሰለም ከእናንተ የተጻፈ ነገር አልኮረጀም። አሁን እዚች ጋር እያወራህ ያለኸው እዚህ ላይ መጽሐፍ ቅዱስ ላይ እንደዚህ እንደዚህ ተጠቅሷል፣ ይህንን ታሪክ ለምንድን ነው ሙሐመድ ሰለላሁ ዐለይሂ ወሰለም ያላጠቃለለው ነው እያልክ ያለኸው። ነገር ግን ሙሐመድ ሰለላሁ ዐለይሂ ወሰለም ከአላህ የወረደለትን ቃል እንዲያስተላልፍ የታዘዘውን ቃል ነው እንጂ እናንተ ላይ ወይም ደግሞ በእናንተ ታሪክ ላይ ወይም ደግሞ በእናንተ መጽሐፍ ቅዱስ ላይ የተጻፈ ነገር የግድ መጻፍ አይኖርበትም። እዚች ጋር እንደ ኮረጀ ነገር ነው እያረካ ያስመሰልከው። እንደገና ሙሐመድ ሰለላሁ ዐለይሂ ወሰለም ስላሴን እንዳታውቁ ከልክሏቸዋል ወይም ደግሞ ጋርዶባቸዋል ነው እያልክ ያለው። ነገር ግን እኛ በመጀመሪያ ደረጃ ስለ ስላሴ አናምንበትም። ሁለተኛ ነገር ደግሞ ሙሐመድ ሰለላሁ ዐለይሂ ወሰለም ከራሱ የሆነ ነገር ወይም ደግሞ ከእናንተ አምጥቶ ወስዶ እዛ ላይ እንትን አይጨምርም ወይም ደግሞ ቁርአን ላይ እንትን አይልም፣ አያጠቃልልም ማለት ነው። ሙሐመድ ሰለላሁ ዐለይሂ ወሰለም ከራሱም የሆነ ነገር አይናገርም ማለት ነው። እና ከአላህ ቃል እንደመሆኑ መጠን እናንተ ላይ ስላሴ ሲጀመር እስልምና አያውቀውም። ለዚህ ደግሞ ተጠያቂ ሙሐመድ አይደለም። ሙሐመድ ምክንያቱም ሙሐመድ ሰለላሁ ዐለይሂ ወሰለም ከራሱ የሆነ ነገር ስለማይናገር ነው። ግልጽ ነው? ይሰማል? ግልጽ ነው?
ቆይ ከጨረስሽ ጨረስኩ በይ።
እሺ ጨረስኩ፣ ተናገር።
Okay እሺ፣ mute አድርጊውና እኔ ደግሞ ጠይቅሻለሁ።
እሺ።
Okay አሁን አንቺ አላህ ያወረደለትን ቃል ነው መሐመድ የተቀበለው ትያለሽ እ? ግን ቁርአን ላይ ራሱ ለመሐመድ ብቻ ሳይሆን ለሌሎችም ወርዷል ይላል። ከስር በኋላ እለጥፍልሻለሁ ወርዷል ያለበት ለሌሎችም ወርዷል ይላል። አንድ ሁለት ደግሞ ማለት ነው አሁን አንቺን የምጠይቅሽ ማለት ነው መሐመድ ቀጥታውኑ ከአላህ የወረደለትን ነው ለኛ የሰጠን እያልሽ ነው። እንግዲህ ከአላህ እንደወረደለት የሚያስረዳው ምንድን ነው ስትይ ራሱ መሐመድ የጻፈው ቁርአን ብቻ ነው። ሌሎች ማስረጃዎች የሉም። እንዴት ነው አንቺ አንድ ሰው ወረደልኝ ያለሽን ቃል ተቀብለሽ አምነሽ የምትሄጂው? አሁን በእኛ 81 ይባላል አይደል? እንግዲህ 81 የተባሉት 81 ሰዎች አካባቢ የጻፉት 81 የሚባል መጽሐፍ ቅዱስ የኦርቶዶክስ
ድገም፣ አልተሰማኝም።
አይሰማም። በእኛ ማለት ነው 81 አካባቢ ነው የሚባለው መጽሐፍ ቅዱስ። በአጠቃላይ almost 81 ሰው አካባቢ ጽፎታል ማለት ነው መጽሐፍ ቅዱስ። ግን ከዛም ሊያንስ ይችላል። ግን እነዚህ ሁሉ ሰዎች የጻፉት መጽሐፍ አንድ ላይ ተሰብስቦ ነው የተጠረዘው እንጂ አንድ ሰው የጻፈው አይደለም መጽሐፍ ቅዱስ። የእናንተ ቁርአን ግን መሐመድም አልጻፈውም። አሁን አንቺ እንደምትይኝ አላህ በጅብሪል ነው የምትሉት መሰለኝ ሰጠው ነው የምትሉት። እንዴት ነው አንቺ አንድ ሰው አላህ አወረድልኝ ሲልሽ የምትቀበይው ነው ጥያቄው። አሁን እኔም እኮ አላህ አወረድልኝ ብዬ ባመጣልሽ ልትቀበይ ነው ማለት ነው። የአንድ ሰው ብቻ ምስክርነት የራሱ ራሱ ለጻፈው መጽሐፍ ራሱን ምስክር የምታመጪው ምንድን ነው? ሌላ ምስክር እኮ ከየት ታመጫለሽ? እስቲ አምጪ እስቲ የመሐመድ መጽሐፍ ትክክል ነው የሚል ሌላ መጽሐፍ እስቲ አምጪ። ገባሽ? ጥያቄ ገባሽ አይደል? ካልገባሽ ጠይቂ። መቀጠል ትችያለሽ። እኔ ጥያቄን ጨርሻለሁ።
እሺ ያው ሙሐመድ ሰለላሁ ዐለይሂ ወሰለም ብቻ ነው ምስክሩ ነው እያልክ ያለኸው። እና ደግሞ ወደ ዋናው ጥያቄ ስመጣ እኔ ይህ ቃል የአላህ ነው ብልሽ ልትቀበይ ነው ወይ የሚልም ነጥብ አንስተሃል። እና እዚች ጋር ልብ ማለት ያለብን አንደኛ ከቁርአን በፊት ያሉትን ወይም ደግሞ ያሉት ኪታቦች መውረዳቸውን እኛ አንክድም፣ እናምናለን በሁሉ ማለት ነው። ቁርአን ደግሞ እንዳለ ለአጠቃላይ አላህ generalize አድርጎ ነው ቁርአን የወረደው ለዓለም።
የዛን ጊዜ ግን ሲወርድ መጽሐፎቹ ኪታቦቹ በሚወርዱበት ጊዜ ምንድን ነው ለአንድ ህዝብ ነበረ። ቁርአን ደግሞ እንደ አጠቃላይ ነው የወረደው ቁርአን ማለት ነው። እና ወደ ዋናው ነጥብ ስመጣ ደግሞ የአንድ ሰው ብቻ ምስክርነት ነው። አንደኛ ነገር ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እንደሚመጣ ቁረይሾች ራሱ ያውቁ ነበር። ምክንያቱም ተተንብየዋል። በኢሳ አለይሂ ሰላም ወይም ደግሞ በእናንተ ኢየሱስ ክርስቶስ በምትሉት ራሱ ተተንብየዋል ማለት ነው። ይሄ ራሱ አንድ ምስክር ነው። እንደገና ደግሞ ቁርአን የአላህ ቃል ለመሆኑ ምንድነው ማስረጃሽ ካልክ ቁርአን ራሱ እንዲህ ይላል፣ ከአላህ ለመሆኑ ጥርጥር የለውም የሚል ነገር አለ። ቁርአን አንቀጹ ጠፍቶብኝ ነው፣ እሱን እለጥፍልሃለሁ እኔም ከስር ማለት ነው። እና ይህ ራሱ ማስረጃ ነው የሚሆነው። ሁለተኛ ነገር ደግሞ በእናንተ መጽሐፍ ቅዱስን በምናይበት ጊዜ ላይ ማስረጃው ምንድን ነው? 81 ግለሰቦች ጻፉት ምናምን ብለሃል። እንደውም ይሄ እኮ ብዥታ ነው የሚፈጥርብህ። አንዱ ከአንዱ አይመሳሰልም፣ የሚለያዩበት ቦታዎች አሉ። ሀታ ቁርአን ግን የትም ሄድክ የትም አንድ ነው። ይሄ ራሱ እኮ እውነት ያስብለዋል። እውነት ምክንያቱም ምንድን ነው አላህ ሱብሓነሁ ወተዓላ በቁርአን ላይ ምን ብሏል? ሊጠብቀው ቃል ገብቷል አላህ ሱብሓነሁ ወተዓላ ማለት ነው። ይሄ ራሱ አንድ ማስረጃ ነው ከአላህ ለመሆኑ ማለት ነው። እንደገና ደግሞ ከአላህ ለመሆኑ ማስረጃ ስሰጥ እዚህ ዓለም ላይ ወይም ደግሞ ከ1440 ዓመት በፊት ምንም አይነት ስልጣኔ በሌለበት ጊዜ ላይ ራሱ ምንድን ነው አሁን ላይ ሳይንስ አጥንቶ የደረሰበት ነገር ቁርአን ላይ ከዚህ ቀደም ተጽፎ እናገኛለን። እሱንም ከስር እለጥፍልሃለሁ አንቀጾቹን እንትን እያልኩልህ ነው ማለት ነው። ይህ ራሱ ማስረጃ ነው። ሁለተኛ ነገር ደግሞ እና የእናንተ መጽሐፍ ቅዱስ በምናይበት ጊዜ ላይ እንዳለ ከሳይንስ ከአሁን ከተረጋገጠው እንዳለ የሆነ ተቃራኒ ነገር ነው። ምክንያቱም ይሄ አሁን ስለ solar system ን በምናይበት ጊዜ ላይ እናንተ ጋር በቃ ይሄ የሆነ different የሆነ ነገር ነው የምታዩት፣ የተለያየ ነገር ነው እናንተ ጋር የሚታየው ማለት ነው። ከአሁኑስ ከሳይንሱ ጋር የማይሄድ ጋር ነው የሚታየው ማለት ነው። እንደገና ደግሞ እኛ ጋር ይህ ራሱ አንተ ከ1400 ምንም አይነት ስልጣኔ በሌለበት ዘመን ላይ ያ ነገር ማግኘት ልብ ብለህ ካስተዋልከው ይሄ ራሱ እኮ በቂ ማስረጃ ነው። ይሄ ምስክርነት ምናምን ነገር ሳይሆን ይህ ነገር ያ ስልጣኔ በሌለበት ጊዜ ላይ ሰው ሊያውቀው ይችላል አይደለም፣ ከአላህ ነው። አላህ ነው ሊያውቀው የሚችለው። ግን የዛኔ አላህ ገልጾልናል ማለት ገልጾለታል ለነቢያችን መሐመድ ሰለላሁ ዐለይሂ ወሰለም። እናም ደግሞ በጅብሪል አማካኝነት ቁርአን አውርዶ አስገንዝቦናል፣ ነግሮናል። ወይስ አንተ እንደምታየው ይህ ሰው ምስክር በምስክርነት ነው ወይ የምታምነው? እና እንደገና ደግሞ ነብይነት ወይም ደግሞ ነብይነት ወይ ሌላ ሰው ማስረጃ ምናምን ሳይሆን አንደኛ ትንቢት ሊኖረው ይገባል። ነቢያችንም ሰለላሁ ዐለይሂ ወሰለም የመጨረሻው ነቢይ እንደሆኑ ተተንብዮላቸዋል። ይህ ራሱ ማስረጃ ነው ቁርአን ትክክለኛው ለመሆኑ ማለት ነው። ጨርሻለሁ።
Okay እሺ። አሁን በአጭሩ ደግሞ የምትመልሽልኝ መሰለሽ ማስረጃ ያልሽውን ከሌሎች ክታቦችን ይቀበላል ያልሽውን ታመጫለሽ፣ እዛ ጋር ትለጥፊዋለሽ። ማስረጃ ማለት እንዴት ነው? ክታቦች ያልሻቸው ለምሳሌ አሁን እኛ ማቴዎስ ወንጌል ስንል ማቴዎስ የጻፈው ማለት ነው። ሉቃስ ወንጌል ስንል ሉቃስ የጻፈው ማለት ነው። ልክ እንደዛ አሁን ትንቢተ ኢሳይያስ ስንል ኢሳይያስ የጻፈው ማለት ነው። ስለዚህ አሁን እንደዚህ አይነት እንደወረደ ማለት ነው። እዛ Bible ላይ የተጠረዘው እንደወረደ ገባሽ? እያንዳንዳቸው ሰዎች የጻፉት እንደወረደ ተጠርዞ ነው የመጣው። ስለዚህ አሁን ቁርአን ላይ እንደዚህ የተጠረዘ ለመሐመድ ከተገለጸለት ውጪ የተጠረዘ መጽሐፍ ካለ አምጪ እስቲ። መጀመሪያ ይህን መልሽልኝ፣ አምጪ።
እንዴት ናችሁ?
አለን እግዚአብሔር ይመስገን።
Okay፣ አንደኛ ነገር ይኸውልህ ጥያቄ አጠያየቅህን አስተካክል። እንደዚህ ተብሎ አይጠየቅም። እሷ ከቁርአን ነው ማስረጃ እያመጣችልህ ያለችው። ስለ እስልምና ጠይቃሃታል። ስለ እስልምና ጠይቃሃታል። እሷ ሙስሊም ናት። እንደ ሙስሊም ነው የምትመልሰው። ሙስሊሞች ደግሞ የሚከተሉት ቁርአንንና ሐዲስን ነው። ከምትከተለው ከምታምነው መመሪያዬ ነው ብላ ከምታምነው ከቁርአንና ከሐዲስ ነው ማስረጃ የምትጠቅስልህ። አይ እኔ ከቁርአን ከሐዲስ አልፈልግም፣ ከሌላ ከገለልተኛ አካል ምስክር አምጪ እያልክ የጠየካት ነው። ይሄ ደግሞ አግባብ አይደለም። ለምን መሰለህ? አንተ አሁን እኔ አሁን አንተን ቢጠይቅህ ኢየሱስ ክርስቶስ ለመሰቀሉ ከ Bible ውጪ ማስረጃ አምጣ ብልህ ምን ምሰጠኝ ነገር አለ? ወይም ደግሞ ኢየሱስ ክርስቶስ አምላክ ለመሆኑ ከ Bible ውጪ ከገለልተኛ አካል ወይም ደግሞ ከ Bible ውጪ ያለ ማስረጃ አምጣ ብልህ ይሄ fallacy ነው እንጂ ትክክለኛ ጥያቄ ነው አይባልም። እና ዞሮ ዞሮ ጥያቄህን እኔ ትንሽ በተረዳሁት ያክል የተወሰነ ነገር ልበልህ። ቁርአን እንዴት የአምላክ ቃል ለመሆኑ እንዴት አምናችሁ ተቀበላችሁ አልክ። አንደኛ ይሄንን ጠይቀሃል። ሁለተኛ ደግሞ ነቢያችን አለይሂ ሰላቱ ወሰላም እሳቸው የጻፉትን ጽሁፍ እንዴት የአምላክ ቃል ነው ብላችሁ ተቀበላችሁ አልክ። ይሄ ስህተት ነው። ነቢያችን አለይሂ ሰላቱ ወሰላም አልጻፉትም። ምክንያቱም እሳቸው መጻፍም ሆነ ማንበብ የማይችሉ ነቢይ ናቸው። መጻፍ አይችሉም፣ ማንበብም አይችሉም። አንድ ማንበብም ሆነ መጻፍ የማይችል ሰው ይህንን የመሰለ በጣም በጣም በቃ ከባድ መጽሐፍ ነው ቁርአን ማለት ነው። ተራ መጽሐፍ አይደለም። በዛን ጊዜ የነበሩትን ሰዎች እንኳን አሸንፎ ያለፈ፣ አሁን ላይ በ21ኛው century ላይ ያለውን generation እንኳን challenge የሚያደርግን መጽሐፍ አንድ መጽሐፍም ሆነ ማንበብም የማይችል ግለሰብ ጽፎታል ብሎ መክሰስ ማለት አግባብ አይደለም፣ አግባብ አይደለም። እሳቸው አንደኛ መጻፍና ማንበብ አለመቻላቸው ራሱ ይህንን ቁርአን እሳቸው አለመጻፋቸው በቂ ማስረጃ ሊሆን ይችላል ማለት ነው። ሁለተኛ ደግሞ እንዴት የአምላክ ቃል መሆኑን አመናችሁ ላልከው ተአምር የሚባል ነገር አለ ካወቅክ ማለት ነው። አንድን ነገር ከተፈጥሯዊ የሆነ ነገር ጥሶ የሚያልፍ ነገር ምን ይባላል? ተአምር ይባላል። ቁርአን የሚታወቀውን በተፈጥሮ የሚታወቀውን ነገር ጥሶ የሚያልፍ ተአምር የሆኑ ነገራቶችን ብዙ ነገርን ይዟል። በዛን ጊዜ በስድስተኛው century ጊዜ የሚታወቀውን በጊዜው የነበረውን የስነ ጽሁፍና የስነ ግጥም ጫፍ የደረሱ ህዝቦችን አሸንፎ ነው እዚህ የደረሰው። በዛን ጊዜ እነዛ ሰዎች ቁረይሾች በስነ ጽሁፍ በጣም ጫፍ የደረሱ ሰዎች ነበሩ። አንድን ነገር ለመግለጽ ወይንም ደግሞ መልእክት ማስተላለፍ ሲፈልጉ በጽሁፍ ነበር ወይም ደግሞ በግጥም እንዲሁ በቃ በቃላቸው ይገጥማሉ፣ መልእክት ይለዋወጣሉ። በጣም የረቀቁ ነበሩ በስነ ጽሁፍ። ቁርአን መጥቶ ይሄን እነሱን challenge አደረጋቸው። እስቲ እናንተ በጣም በስነ ጽሁፍ ላቅ ያለ ደረጃ ያላችሁ ሰዎች ናችሁ፣ እስቲ ቁርአንን የሚመስል አምጡ አላቸው። ቁርአንን የሚመስል ማምጣት አትችሉም እና እስቲ አንድ ምዕራፍ አምጡ አላቸው። አልቻሉም። እስቲ አንድ አንቀጽ ደግሞ አምጡ አላቸው። አልቻሉም። ከዚህ በኋላ ቁርአንን አንዲትም እንኳን አንቀጽ ማምጣት አትችሉም። ለካዲዎች የተዘጋጀችን እሳት ፍሩ። እቺ እሳት በድንጋይና በካዲ ሰዎች የምትቀጣጠል ናት። እችን እሳት ተጠንቀቁ አላቸው። በዛን ጊዜ እንኳን challenge አድርጎ የዛን ጊዜ ህዝብ challenge አድርጎ አልፏል። አሁን እኛ አሁን 21ኛው century እንግዲህ የሳይንስና የቴክኖሎጂ ነው። በሳይንስና በቴክኖሎጂ እንኳን ብንፈትሸው ይህንን ቁርአን challenge ያደርገናል። የዛሬ ከ100 ዓመት በላይ ማለት ከ100 ዓመት በማያልፍ ጊዜ የሚታወቁ እጅግ ከባባድ የሳይንስ ግኝቶችን ቁርአን ግን ከዛ በፊት ጠቅሶ generalize አድርጎ ይዞ እናገኘዋለን ማለት ነው። አንደኛ ይሄ ነው። ሁለተኛ ደግሞ ቁርአን ከአምላክ ዘንድ ለመምጣቱ አንደኛው ማስረጃ ምንድነው? ማለት ሌላኛው መጠበቁ ነው። ተጠብቆ ነው ያለው። ተጠብቆ ነው ያለው። አንደኛ ገር ነው። ማንም የ5 ዓመት ህፃን ልጅ whole ቁርአኑን በጭንቅላቱ ሸምድዶ ይይዘዋል። ይሄ ተራ ነገር እንደ ተራ ነገር ልናየው የሚገባ ነገር አይደለም።
የ5 ዓመት ልጅ ህፃን ልጅ አፉን እንኳን በስነ ስርዓት ያልከፈተ ህፃን ልጅ ይህንን ቁርአን ሸምድዶ ይዟል ማለት ነው። ወለቀድ የሰርነል ቁርአነ ለዚክሪ ፈሀል ሚን ሙደክር ይላል። ቁርአንን ለሰዎች እንዲሸመድዱት ቀላል አደረግነው ይላል። ቁርአን ቀላል ነው። ማንም ህፃን ልጅ፣ ተራ ህፃን ልጅ፣ ቁርአን አረብኛ ነው። አረብም የሆነ ሌላው ዓለም ቁርአንን በጭንቅላቱ በቀላሉ ይዟል። ተአምር ነው ይሄ፣ ቀላል ነገር አይደለም። ህፃን ልጅ ይዟል፣ save ያደርገዋል። ማንም እጁን ሊከትበት አይችልም። ጠብቆታል አላህ ሱብሓነሁ ወተዓላ። እኛው ነው ቁርአን ያወረድነው፣ እኛው እንጠብቀዋለን እንዳለው ተጠብቆ ነው ያለው። እና በዚህ ምክንያት ቁርአን ከአላህ ዘንድ ለመሆኑ ማስረጃ ነው። አንደኛ ይሄ ነው። ሁለተኛ ደግሞ ቁርአንን ከአላህ ዘንድ እንደወረደ ያወቅንበት ምክንያት ምንድነው? ነቢያችን አለይሂ ሰላቱ ወሰላም ትክክለኛ ነቢይ መሆናቸውን ስላረጋገጥን ነው። ነቢያችን አለይሂ ሰላቱ ወሰላም ትክክለኛ ነቢይ መሆናቸውን አረጋግጠናል። ከዛ በኋላ ቁርአንም ከአላህ ዘንድ መሆኑን እርግጥ ነው ማለት ነው። ነቢያችን አለይሂ ሰላቱ ወሰላም ከአላህ ዘንድ መሆናቸውን እንዴት ነው ያወቅነው ካን አሁንም እሳቸው ብዙ ተአምራትን አድርገዋል። እነዛን ተአምራቶችን ልዘረዝርል እችላለሁ። አንደኛ ከእጃቸው ውሃ ይፈልቅ ነበር። ጨረቃን እስቲ ክፈልልን፣ አንተ እውነተኛ ነቢይ ከሆንክ እስቲ ጨረቃን ለሁለት ክፈልልን አሉ እነዛ ቆረንሾች። እሳቸው አለይሂ ሰላቱ ወሰላም አላህን ለለመኑ ጨረቃ ለሁለት ተከፍላ አዩ እነዛ ቆረንሾች። ይሄማ ድግምት ነው፣ እስቲ ከሌላ አገር ያሉ ሰዎችን እንጠይቃለን እንጂ ይሄማ ድግምት ነው አሉ። አዩ ተከፍላ ሳይዋት ጨረቃዋን ይሄ ድግምት ደግመሃብን ነው አሏቸው። ስለዚህ ሲነጋ ከሩቅ ሀገር የሌላ ሀገር ሰዎችን እንጠይቃለን አሉ። ጠየቁ። አዎ አይተናል አሉ። አሃ ይሄ ሰውዬ ከኛም የዚህ ሰውዬ ድግምት ከኛም አልፎ ሌሎች ሀገርንም ጭምር ተቆጣጥረዋል አሉ። Okay፣ በጣም ትልቅ ነገር ነውና ነቢያችን አለይሂ ሰላቱ ወሰላም በትክክልም ነቢይ ናቸው። ቁርአንም ካላህ ዘንድ የመጣ ትክክለኛ የመጨረሻውና የመደምደሚያው የአላህ ሱብሓነሁ ወተዓላ ቃል ነው ማለት ነው።
Okay፣ ግን ጥያቄ አንተ አልነበረም የጠየኩህ፣ እሷን ነበረ። ይሁን ችግር የለም። ከአሁን በኋላ ግን ያው የተጠየቀ ሰው ነው መመለስ ያለበት። አሁን እሷ ቅድም ሌሎች ክታቦችን እንቀበላለን ብላለች። ለዛ ነው እኔ ክታቦችን ከተቀበልሽ የምትቀበይውን ለጥፊ ያልኩት። አሁን እሷ አንተ ደግሞ ክታብ የሚባል የለም አልክ። በቃ ሐዲስና ቁርአንን ብቻ ነው የምንቀበለው አልክ። ስለዚህ አሁን እሷ ትመልስልኝ፣ ከየት አምጥተሽ ነው ሌሎችን እቀበላለሁ ያልሽው? ይህንን መልሽ።
ይሄ እና እኔ ያልኩት እናምናለን ከዛ ከቁርአን በፊት በወረዱት ኪታቦች እናምናለን እንጂ አሁን እንመራበታለን እያልኩ አይደለም። እነዛ በዛን ጊዜ የወረዱት እንትን ለዛ ዘመን ነው፣ በቃ ለዛ ወይም ደግሞ በዛን century ላይ ላሉ ሰዎች ነው መመሪያ እንጂ አሁን እኛ የምንመራበት ቁርአንና ሐዲስ ነው። ምክንያቱም እኛ የምንከተለው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ነው። የተለያዩ ኪታቦችን በሚወርዱበት ጊዜ ደግሞ ምንድን ነው ከነቢያቶች ጋር ነው መቼስ ኪታብ ለነብይ ነው የሚወርደው። ስለዚህ በዛን ጊዜ ደግሞ የሚኖሩት ወይም ደግሞ ነቢያቶች ወይም ደግሞ የተላኩት ነቢያቶች አለይሂ ሰላም እነሱን ወክለው ወይም ደግሞ ነቢያት በዛን ጊዜ የሚላኩት ለአንድ አካባቢ ነበርና ያ አካባቢ ነው አጠቃላይ የሚመራበት ያ ህግ ማለት ነው። ግን ቁርአን generalize በሆነ መልኩ ለኛ ወይም ደግሞ እስከ መጨረሻ የመጨረሻ ነቢይ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ስለሆኑ እስከ መጨረሻ ድረስ እኛ እንድንመራበት ነው ቁርአን የወረደልን ማለት ነው። እኛ የምንመራው ቁርአንና ሐዲስ ነው። ግን እናምናለን፣ ከዚህ በፊት በወረዱት መጽሐፎች እንደወረዱ እናምናለን። ግን ስናምን አሁን እናንተ ላይ የሚገኘውን ወይም ደግሞ እናንተ ላይ የሚገኘውን ሳይሆን የዛን ጊዜ አሁን እሱ ጠፍቷል ብለን ነው እኛ የምናምነው። ጠፍቷል ከነ ጠፍቷል ብለን ነው የምናምነው። ያልጠፋው ያልተበረዘው ቁርአንና ቁርአን ብቻ ነው ብለን ነው እናምናለን እንጂ እንከተለዋለን እንመራበታለን አይደለም ያልኩ። ለሱ ማስረጃ ደግሞ group ኡ ላይ ለጥፌልሃለሁ። ይኸው ጨርሻለሁ።
Okay። ስለዚህ አሁን በቃ ቁርአን ብቻ ነው የምትቀበሉት ማለት ምን ማለት መሰለሽ? መሐመድን ብቻ ነው የምትቀበሉት ማለት ነው። ገባሽ?
ምንቀበለው አይደለም ምናምነው የምንቀበለው ሙሐመድን ብቻ አይደለም፣ ሁሉንም ነቢያቶች ነብይ በመሆናቸው እንቀበላለን፣ እናምናለን። ግን አንመራም በእነሱ። እዚህ ላይ ልብ በለው፣ አንመራም። የኛ እኛ
ምክንያቱም ቁርአንን የጻፈው ወረደለት የምትሉት አንድ አሁን እናንተ
ድምጽ።
ይሰማል? ይሰማል? ተቋርጦ ነበር፣
ድምጽ።
ተቋርጦ ነበር። ይሰማል?
እሺ ቀጥል።
ይሰማል?
አ
አይሰማም? ይኸውልሽ ከተሰማሽ እኔ እስከምጨርስ ጠብቂኝ፣ ጣልቃ አትግቢ።
ይሰማል።
ይኸውልሽ ጣልቃ አትግቢ፣ ኔትወርኩንም የሚያጨናንቀው እሱ ነው።
እሺ። እሺ።
አሁን እኔ እስከ አውርቼ እስከምጨርስ ጠብቂ፣ እሺ። እና ምንድነው መሰለሽ አሁን እንደወረዱ አምናለው፣ ግን የሉም ጠፍተዋል እ ስለዚህ አሁን አንቺ የምትቀበዩ መሐመድን ብቻ ነው እንደማለት ነው። ምን ማለት ነው? መሐመድ የወረደለትን ማለትም ያውም እሱም አልጻፈውም ገብርኤል የሰጠውን ማለት ነው። ማን ጽፎ እንደሰጠውም እንግዲህ እግዚአብሔር ይወቀው። አላህ ጽፎ ሰጠውም ትሉ ይሆናል። ዞሮ ያው እንደዛ ነው እንደማለት ነው የሚቆጠረው። ስለዚህ እሱ ወረደልኝ አለ፣ ያንን ተቀበለ። አሁን መሐመድ ማለት አንድ ግለሰብ ነው አይደል? እንዴ? ግለሰብ ነው። አንድ ግለሰብ ብቻ ከሰማይ ወረደልኝ ስላለ ከተቀበልሽ ማንኛውንም ግለሰብ እኮ መቀበል አለብሽ። በቃ ይሄ አመክንዮአችሁ ምንም አጥጋቢ አይደለም። ከነባራዊ ሁኔታ ጋር ከሳይንስ ጋር ይገናኛል። ማንም ደግሞ በቀላሉ የሚረዳው ነው የምትሉት ነገርም ትክክል አይደለም። ለምሳሌ አሁን ማንም ወንድማችን ማነው ስሙ ማንም ይረዳዋል ቁርአንን ብሏል። አዎ ማንም ይረዳዋል። እንዴት ብትለኝ አላህ አይወልድም አይወለድም ብሎ ቀላል አድርጎ ነው የፈጠረው። በቃ አላህን እንደዚህ አድርጎ ነው የገለጸው መሐመድ ቁርአን ላይ ማለት ነው። ለምንድነው አይወልድም አይወለድም አንድ ነው፣ አምሳያ የለውም ካለ ምንም calculation የለው ምን የለው ግልጽ ነው። ግን ዋናው ትክክለኛው እግዚአብሔር ማንነቱ ግን እንደዚህ ነው ወይ ነው አሁን ጥያቄ። ይሄ ስትጠይቂ ሌሎች መጽሐፍት አሉ እኛ አናምንም አንቀበልም ጠፍተዋላሽ እንጂ እንዳልጠፉ አሉ። የተረጋገጠ ጉዳይ ነው። እሱን መካድ ነው የሚሆንብሽ። ስለዚህ አሁን እናንተ ማለት ነው መሐመድ የተቀበለውን ቁርአን ላይ ያለው ብቻ ነው ትክክል ካላችሁ ማንኛውም ሰው መጥቶ ትክክል ነው እንደዚህ ቢላችሁ መቀበል ግዴታ አለባችሁ ማለት ነው። እኛ እኮ አሁን ይኸውልሽ ከብሉይ ኪዳን ከነቢያት ማስረጃ አለ። እግዚአብሔር ሶስት ነው በአካል ማለት ነው። ከነቢያት አለ፣ ከኦሪት አለ፣ ከ Bible ከሐዋርያትም አለ። አሁን መሐመድ ሙሴን ሲጠቅስ ታገኘዋለሽ። ከሙሴ መጽሐፍት ግን ስለ ስላሴ የሚያወራውን ምን አይነግርሽም። ከሐዋርያትም ይጠቅሳል። ግን ከሐዋርያትም ስለ ኢየሱስ አምላክነት የተናገሩትን አይጠቅስልሽም፣ አይነግርሽም። ስለዚህ ዝም ብሎ ሙሴን ስሙን ነው የተቀበለው። ሐዋርያትንም የሐዋርያትን ስማቸውን ተቀበለ እንጂ ትክክለኛ ወንጌላቸውን አልተቀበለም ማለት ነው። አሁን የለም ለምትይው አሁን አለው። ስለዚህ አሁን የእናንተ አሁን የአንቺ አረዳድ አሁን ይሄ ወንድማችን የሚያለው ማንም ሊቀበለው የማይችል ነገር፣ እኛ ጋር ግን ብዙ ማስረጃዎች አሉ። እነዚህ ሁሉ ማስረጃዎች አሉ። ከሳይንስ ጋር ከምን ጋር ላልሽው ደግሞ እንዴ በደንብ አድርጎ ይሄኛው የኛ መጽሐፍ ቅዱስ ትንቢቶች ራሳቸው አሁን እየተፈጸሙ ያሉ ትንቢቶችን ይናገራል። ለምሳሌ አሁን በለስ ስታቆጠቁጥ መከር እንደቀረበ እወቁ የሚል ቃል አለ። ይሄ የጌታ ቃል ወንጌል ላይ አለ። በለስ የተባለችው እስራኤል ነች። እስራኤል ስትሰባሰብ ማለት ነው፣ ስታቆጠቁጥ ማለት ነው። መከር ማለት ምጽአት ማለት ነው። ምጽአት እንደቀረበ እወቁ ይላል። ይኸው እስራኤል ተሰበሰበች፣ ጌታን የሰቀለች ናት። ነብይ በሀገሩ አይወደድም እንደተባለው ምን ሆነ? ምን ሆነ?
መግባት አልፈለኩም። አንዴ
አይቻልም፣ መግባት አይቻልም፣ አይቻልም። እና ምንድነው የሆነው?
ወይኔ ቻሉ።
በለስ አቆጠቆጠች።
መግባት አይቻልም። ብቻህን ስታወራ እንስማ እንዴ?
በመሀል መግባት አይቻልም።
አበዛው። እኛም እናወራ
ስንት ሰዓት አወራህ አንተ? ስንት ሰዓት አወራህ አንተ? ጠበቅኩህ አይደል እንዴ?
ወይ ውጡ በለንና እንውጣ።
ንግግር አስተካክል፣ ንግግር አስተካክል፣
አንተ የአንተን ተረት እንስማ እንደዚህ ቁጭ ብለን
ንግግር
ቁጭ ብዬ ረጅም ሰዓት ሰምቻለሁ አንተን ራሱ።
አይቻልም ይላል።
ነው አይደለም፣ ንግግር አስተካክል።
መበጥበጥ
ይብቃና እድል ስጠን፣ ካልሆነ እንወጣለን። አባ አበዛው እኮ።
መውጣት ከፈለክ ውጣ። አንተ አሁን ውጣ፣ ግባም አልተባልኩም።
እኔ ብቻ አይደለም ሁላችንም ነው የምንወጣው። ብቻህን ነው የምትቀረውና እድሉን ስጠን።
ንግግር አስተካክል።
በል ውጣ። አንተ መውጣት ፈልገሃል አይደል? ውጣ። ሌላ መውጣት የሚፈልግ አለ? ዝም የማይል
አንዴ እንደማመጥ እንደማመጥና እናውራ።
አንተም ውጣ።
ውይይት አይደል?
ማንም አይፈልግም። አንተ አሁን የምፈልጋት እኔ አሚን ነው።
አባ
እሺ በስርዓት እንወያይ። ለእኛም እድል ስጠን please።
ሳትጠራ ገብተህ ደግሞ እንትን ትላለህ። ይኸውልሽ እየሰማሽ ከሆነ ውይይታችን ከአንቺ ጋር ነው አይደለ? አሁን
አይደለም live ግቡ እያልክ አልነበር? ገቡ አይደል? በቃ አሁን ጥያቄና መልስ አታርስ ነው ያሉ
አንተ እኛንም አስወራን please፣ አስወራን እኛንም።
ማለት
አውርታችኋል ማለት እኔ አሁን ሳወራ አታግዱ። በቃ አመት አላወራም።
ዝም በል እባክህ።
ይኸውልሽ አሁን
በስርዓት አውራ፣ በማስረጃ አውራ ስታወራ።
አንተ ዝም በል። አንተም ራስህ እንትን አለ መሰለኝ እዛ group ላይ እንትን ብለህ ስትቀባጥር ነበር። ስለዚህ ይኸውልሽ አሚ ስርዓት የላቸው
አይ ሁላችሁም ውጡ፣ አፍጥኑ።
እያስቋረጡኝ ነው። ይኸውልሽ ሰዓት እየገደሉ
ለብቻ ያውራ፣ ውጡ፣ ሁላችሁም ለብቻ ያውራ፣ ውጡ።
ሰዓት እያስቋረጠኝ ነው። የምትሰሚ ከሆነ ስሚ። እነዚህ ምንም አይጠቅሙም። ይኸውልሽ ከትንቢት ጋር ከዘመኑ ሁኔታ ጋር አይደል ያልሽው?
ንግግርህን አስተካክል
ይኸውልሽ ባጭሩ አዳምጪ፣ አንቺም አታቋርጪ።
ስማ፣ ከራስህ ጋር ታረቅ፣ ቅድሚያ ከራስህ ጋር ታረቅ። ንግግር አስተካክል። ዝም ብለህ
አይደለም ስድብ ምናምን ይቅር፣ ስድብ ይቅር
በቃ ማንም እውቀት እውቀት እንዳይገበይ ነው ገብተው የሚበጠብጡት እነዚህ።
ሳይሆን አሁን ንግግርህን አሳጥርና እኛም ሀሳባችንን share እናርግ ነው እያሉክ ያለው
Share እኔ ከአንቺ ጋር ነው እንደው የምወያየው፣ አልፈልጋቸውም።
ማለት
ከፈለጉ እነሱ ለብቻቸው
ግቡ እያልክ አልነበር እንዴ መጀመሪያ?
ተያቸው። አሁን ይኸውልሽ አሁን ስርዓት አያውቁም እነዚያ ስርዓት አያውቁም። ሲቀጥል ከአንቺ ጋር እስከ 6 ሰዓት ብቻ ነው የተቀጣጠርነው።
ምንም አይነት ሰው እዚህ ጋር እንዳይቀመጡ ውጡ።
ልተኝ ነው አይደለ?
ውጣችሁ። ሰውዬው ልናወራ ከሌለ እንዴት ነው እንትን ልንል የምንችለው?
ልተኝ ስለሆነ ልተኝ ስለሆነ
አባ እነሱም እኮ ወንድሞቼ ናቸው።
ለእኛም እድል ስጠንና እናውራ። እንዴ።
ይኸውልሽ እየበጠበጠ ነው። ይሄም አሁን በጥባጭ ነው። አሁን አንቺ እስከ 6 ሰዓት ነው ከአንቺ ጋር የምናወራው አይደለ?
6 ሰዓት ለምንድን ነው አንተ የሆን KG ጭንቅላት ነገር ነህ እንዴ?
ከዛ በኋላ እናወራ።
ለምንድን ነው ረጋ ብለህ የማታወራው?
ይበጠብጣል እየገቡ እ ይኸውልህ አትበጥብጥ፣ አርፈህ አዳምጥ።
ኧረ
ሰዓት እየገደልክ
ስማ፣ ውይይት ነው የፈለግከው? ውይይት ከፈለክ ለምን አታወራም?
ይኸውልሽ አሁን እንደ ባጭሩ እንዳልገታው ነው እንዳለ ገብተው የሚበጠብጡ። ይኸውልሽ ባጭሩ እየሰማሽኝ ነው አይደለ? በትንቢት ደረጃ ካልሽኝ ማለት ነው። ባጭሩ ላስቀምጥልሽ። አሁን ስንት ሰዓት ገደል? በለስ አቆጠቆጠች እስራኤል እንደምታያት ነች። አሁን ዓለምን የምትበጠብጠው እስራኤል ነች። እስራኤል ይኸውልሽ የእግዚአብሔር ሀገር ነበረች፣ ህዝቦቿም የእግዚአብሔር ህዝብ ነበሩ። ገብቶሻል? የእግዚአብሔር ህዝብ ነበሩ። ግን ነቢይ በሀገሩ አይወደድም እንደተባለው እስራኤል ጌታቸውን ሰቀሉ። ከዛ ጌታ ረገማቸው። ጌታ ረገማቸው። ምንድን ነው የሆኑት? በምድር ላይ ተበተኑ። ከዛስ እንደገና አሁን ተሰብስበው በትንቢቱ መሰረት መጡ። ተሰብስበው ይኸው እንደምታየው ነው። እንደገና ቀውጢ ናት ዓለም በእስራኤል የተነሳ እ ስለዚህ በሳይንስ በምን በምትዩ ሳይንስ ማለት ሲያንስ ማለት ነው። እንደውም በመጽሐፍ ቅዱስ የዓለም ነገር በእግዚአብሔር ዘንድ ሞኝነት ነው፣ የእግዚአብሔር ነገር ደግሞ በዓለም ዘንድ ሞኝነት ነው የሚለው እንጂ ሳይንስን አምጥተህ ምናምን የሚል የለም። ግን ሳይንሱንም ቢሆን ይነግርሻል መጽሐፍ ቅዱስ። So አሁን ሌላው ትንቢት አሁን 666 የሚባለው መንፈስ ራሱ አሁን በዓለም ላይ እንዴት እንደተስፋፋ የአጋንንት አምልኮ እንደምታውቂው ነው። ኢትዮጵያ ውስጥ አሁን በቴሌግራም ደውለሽ የ666 አባል ሆነሽ ሺዎችን 500 ሺዎችን ሚሊየን መቀበል ትችላለሽ። አሁን ጠንቋይ ቤት መሄድ ሳይጠበቅ እዚህ በማስረጃ ለምትይውም መጽሐፍ ቅዱሳችን ትንቢቶቹ እየተፈጸሙ በመጽሐፍ ቅዱስ የተጻፉት። ስለዚህ አንቺ አሁን ቁርአንን ብቻ ነው የምቀበለው፣ ሌሎች መጽሐፍቶች ነበሩ፣ አሁን ግን ጠፍተዋል። እንዴ እንዴት ቁርአን አልጠፋም? እንዴ ቁርአን እኮ ከዓለም ሕዝብ ጥቂት ሕዝብ ነው የሚከተል ቢቆጠር ክርስቲያኑ ይበልጣል። እና ይሄ ክርስቲያኑ መጽሐፍ ሳይጠፋ ማነው ቁርአን ሳይጠፋ መጽሐፍ ቅዱስ ጠፍቷል ማለት ምን አይነት ውሸት ነው? እልም ያለ ውሸት ነው የዋሸሽ። ስለዚህ አሁን መሐመድ ማለት ነው ስለ ይስሐቅ አባት ስለ አብርሃም በትክክል አልነገራቸውም። እግዚአብሔር በአብርሃም ቤት ገብቶ ሳራ ልጅን ትወልጃለሽ ብሏት በእንግድነት ሲመጣ በሶስት ሰዎች አምሳል ነው። ይህንን መሐመድ ደብቆባቸዋል። ይህንን በመደበቁ የተነሳ እግዚአብሔር ሶስት አካል እንዳለው ማወቅ እንዳትችሉ አድርጓቸዋል። በቃ እውነታው ይሄ ነው። ስለዚህ ይሄን ላለመቀበል አሁን አንቺ Bible የለም ጠፍቷል ብለሽ የምታመጪው ማስረጃ አይሰራም። እና ያው እንዳላወራ ብጥብጥ አድርገው ዘመዶችሽ እንትን አሉ። አንቺም እነሱን ዘመዶችን ተከትለሽ ወጣሽ። ስለዚህ በቃ የውይይት principle አታውቂም። እና ጄሪ ምናልባት ማውራት ከቻልሽ ታወሪያለሽ። ጄሪ ያው ክርስቲያን ናት፣ ግን አሁን እሷ ማውራት ትችያለሽ ጄሪ? ሴት ነሽ ወንድ ነሽ ግን አላወኩም። የማውራት ፍላጎት ካለሽ እናውራ። ሙስሊሞቹ ተያይዘው ጥርግ ብለው ጠፍተዋል። ልጅቷን ይዘው አጠፉ። እንደዚህ ጎትተው ማለት በግድ ጎትተው አንቀው ነው ያስወጡት። አንቀበልም የቁርአንን አንቀበልም አለ አንዱ ገብቶ። እሷ ግን ማለቴ ከቁርአን ውጪ ሌሎች ክታቦች እንቀበላለን አለች። ሌሎቹ ደግሞ አንዱ ገብቶ ደግሞ ከቁርአን ውጪ አንቀበልም፣ ከቁርአንና ከሐዲስ ውጪ አንቀበልም አለ። እንዴ እሷ በላይ የለም ምን ነው እንዴ ስል አዎ እንቀበል ነበር ግን መጽሐፎቹ ድራሻቸው ጠፍተዋል የሉም አለች። መጽሐፍ ቅዱስ ድራሽ ጠፍተዋል አለች። እና እየሰማሽ ከሆነ ጄሪ የምትይው ነገር ካለ በይ። ማውራት ትፈልጊያለሽ ጄሪ? እና ያው ጥያቄን አልጨረስኩም። ጠፍተዋል፣ ሁሉም ጠፍተዋል። ተያይዘው ተጠራርገው ጎትተው አስወጥቷታል አሚ። እኔ ጥያቄን አልጨረስኩም ነበረ ገና። አብርሃም እንግዲህ አባታቸውን አያውቁም። አብርሃም የህይወት ታሪክ አያውቁም። እግዚአብሔር በአብርሃም ቤት እንደተገለጸም አያውቁም። ለምን መሐመድ አልነገራቸውም? ቁርአኑ ላይ አልከተበላቸውም። አብርሃም እንግዲህ ዘርን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛዋለሁ ነው። አሚን መግባት ትፈልጊ? ራስሽ ነሽ የወጣሽው፣ እኔ ያላስወጣሁሽም። መግባት ከፈለግሽ ግቢ። ይኸው እንደገና send አድርጌልሻለሁ መግቢያ። መግባት ከፈለግሽ መግባት ትችያለሽ። ስለዚህ ምንድነው አሁን እነሱ የምንም አይነት ስለ ይስሐቅ ታሪክም ቁርአኑ ላይ አልከተበላቸውም። ስለዚህ ስለ ይስሐቅ አያውቅም። አሁን እንግዲህ መሐመድ የእስማኤል ወገን ነው፣ ቢሆንም የእስማኤል ወንድም ነው እንግዲህ ይስሐቅ። ስለ ይስሐቅ ማወቅ ነበረበት፣ ግን ስለ ይስሐቅ አያውቅም። ሙስሊሞቹም እንዲያውቁ አይፈልግም። አልከተበላቸውም፣ አልጻፈላቸውም። ወረደልን ይላሉ እንጂ ራሱ ነው የጻፈው። ራሱ እንደጻፈው ደግሞ ያው ቅድም እዛ ለጥፌዋለሁ። ለጥፌላችኋለሁ።
ምንድን ምን ምዕራፍ ነው የሚባለው? አንከቡት ምዕራፍ 29 ቁጥር 46 ላይ ምን ይላል? የመጽሐፉ ባለቤቶችም በዚያች እርሷ መልካም በሆነችው ክርክር እንጂ አትከራከሩ ይላል። ከነርሱ እነዚያን የበደሉትን ሲቀር በሉም ይላል። በዚያ እኔ ቃሉ ራሱ የቁርአን ቃል በጣም ለመረዳት እኮ የሚከብድ፣ በዚያ ወደኛ በተወረደው ይላል። ከዛ ወደ እናንተም በተወረደው አመንን ይላል። ወደ እናንተም እንግዲህ በእኛም ወደ እናንተም በተወረደው ይላል። በእኛ ካለ ብዙ ሰው ነው። በእናንተም ደግሞ ይላል ሌሎችም አሉ የተወረደላቸው ማለት ነው። ስለዚህ አመን ይላል። ስለዚህ ለብዙ ሰዎች ወርዷል። የወረደው ወርዷል የሚለው እንደዚህ ከሰማይ ወርዷል ብቻ አይደለም እንዴ ቁርአኑ ራሱ እያለ ያለ ቃል መጥቶላቸዋል አይነት ነገር፣ የእግዚአብሔር ቃል የአላህ ቃል ወይም ደግሞ መጥቶላቸዋል አይነት ነገር እና በእነሱ እናምናለን ነው የሚለው። አሁን ሙስሊሞቹ ግን ወረደ የሚሉት ከሰማይ ወረደ ነው ብሎ የሚያስረዱ፣ ግን ቁርአኑ ወረደ የሚለው ቃል መጣላቸው ተገለጸላቸው አይነት ነገር ነው እና ለመሐመድ ብቻ ግን እንዳልወረደ ነው እንግዲህ የሚናገረው ይሄ ምዕራፍ። ስለዚህ ሙስሊሞቹ ከመጽሐፍ ቅዱስም ጋር ተጋጭተዋል። ስለዚህ ስለ ይስሐቅን ትወልጃለሽ ትወልዳለህ ብሎ ለአብርሃም ብስራት ለመግለጽ ጌታ እግዚአብሔር በሶስት ሰዎች አምሳል ተገልጾ ሲመጣ ይህንን መሐመድ በታሪክ መጽሐፍ ያውቃል። ግን ይህንን ትልቁን የእግዚአብሔር ማን እንደሆነ የተገለጸበትን ታሪክ ቁርአኑ ላይ አልጻፈላቸው። ለምን? መሐመድ በስላሴ አያምንም። ስለማያምን የማያምነውን መጻፍ አይፈልግም። የጻፈው ራሱ አሁን መጻፍ አይፈልግም፣ አይችልም፣ ማንበብ አይችልም ነው ሁሉ ያሉ መሰለኝ። መጻፍ አይችልም። መጻፍ ባይችል መሐመድ እኮ ጦረኛ ነው እኮ መንግስት ነው ሁሉ ነበር። አንዴ አያጽፍም እንዴ? ሙሴ ነቢያት ሁሉ እኮ በደቀ መዛሙርታቸው አጽፈው ያጽፋል። መሐመድ ራሱ እኮ ሌሎችን እንደ መጽሐፍቶችን እንዳጻፈ እንዳስከተበ አንዳንድ የሙስሊም ሊቃውንት ይናገራል። ቃል ሲመጣለት ያላ ቃል መጣልኝ ብሎ ቁርአኑ ላይ ከትበዋል ብለው የተናገሩ የሙስሊም ሊቃውንት አሉ። እና በቃ ሁሉም ነገር ወርዷል ብላችሁ የምትሉት ነገር አለ ቁርአን ላይ የተጻፈው በጠቅላላ። ስለዚህ ስለ ይስሐቅ ዋናው እግዚአብሔር ስለባረከው ሰዋልኝ ብሎ ላለው መጽሐፍ ቅዱስ ላይ ይስሐቅን ሰዋልኝ ያለው፣ ቁርአን የመጣው ደግሞ በ500 ምናምን ዓመት ነው ዓመተ ምህረት። ይስሐቅ የነበረው በብሉይ ኪዳን በስንትና ስንት ዓመተ ዓለም። ይሄንን ቁርአን ላይ አልጻፈላችሁም። እንደውም አሁን የሚያከብሩት በዓል አላቸው። የተሰዋው ለመስዋዕት የቀረበው በግ እስማኤል ነው ብሎ ነው የሚያከብሩት ሙስሊሞች። ከየት የመጣ የሌለ ታሪክ እኮ በቃ ገልብጦ ነው የሚያስረዳቸው። በቃ የእስማኤል ዘር ስለሆነ መሐመድ ግዴታ እስማኤል ነው፣ እስማኤልን ነው እግዚአብሔር ሰዋልኛል ማለት ብሎ እንግዲህ ቁርአናቸው ላይ ከትቦላቸው ሊሆን ይችላል። መጽሐፍ ቅዱስ ግን የሚለው ይስሐቅን ሰዋልኝ፣ አንድ ልጅን ይስሐቅን ሰዋልኝ አለው። መጀመሪያ ትወልዳለህ አለው፣ ከዛ ደግሞ ሰዋልኝ። ይህንን እግዚአብሔር በሶስትነት የተገለጸበትን ነገር መጀመሪያውኑ ከብሉይ ኪዳን ጀምሮ እንዳያውቁት አድርጓል ማለት ነው። ስለዚህ እንደዚህ ያለውን መጽሐፍ መሐመድን አላህ ገልጾለት ማነው ወርዶለት ነውና የመጣው ተቀበል ነው የምትሉት ነገር ትክክል አይደለም። እንዴት አንድ ግለሰብ የሆነ ነገር ወረደልኝ ሲላችሁ እንዴት ዝም ብላችሁ ትቀበሉ? እኔም አሁን ወርዶልኛል ካልኩ መቀበል አለባችሁ ማለት ነው። በቃ መሐመድም ሰው ነው፣ እኔም ሰው ነው። መሐመድ ኃጢአት ሰርቷል። ስለዚህ ኃጢአት ለሰራ ሰው ከተገለጸለት እንደዚህ አይነት ነገር ሌላም ኃጢአት ለሰራ ሰው እንደዚህ ይገለጽለታል ብላችሁ ማመን አለባችሁ። ስለዚህ ለዛሬው ይሄን ያህል ይበቃናል። እንግዲህ ሁላችሁም ተጠራርጋችሁ ጠፍታችኋል። ምንም ማድረግ አይቻልም። አሚን ጠፍተሻል፣ አባረውሻል። ውጪ ውጪ ብለው እንግዲህ ሊቀነን የሚሉት አስወጡሽ። ያንቺ ትሻለሽ ማርያምን። እንደው ያንቺ መልስ እንደውም ከነሱ መልስ ይበልጣል። የሚገርም በጣም የሚገርም መልስ ነው የምትመልሺው። እንደው እንትን ለማስተባበል እንኳን ትንሽ ትንሽ ትጥር ያለሽ ግን ያው ምንም በቃ ስለሌላቸው የማሳምኑበት ወይም እውነተኛ ማስረጃ ስለሌላቸው ሁሉም ተያይዘው ጠፍተዋል። እንግዲህ እኔም ይበቃኛል። ሌላ ጊዜ የሚገባ ሰው ካለ ደፍሮ ማውራት የሚችል ካለ እናወራለን። አመሰግናለሁ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ምስጋና ይድረሰው ለዘላለሙ አሜን።